ህልሜን ፍቱልኝ። ደራሲ ግርማ በርሄ፣ ተራኪ ኪያ ደለለኝ። ህልምን በተመለከተ የተለያዩ ሰዎች ህልም ላይ ካደረጓቸው ጥናቶች በተጨማሪ እናቶቻችን፣ አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን፣ ቅም አያቶቻችንና ቅማምንቶቻችን በተረዱበት በሚያምኑበትና ከዚህ በፊት የገጠሟቸውን ክስተቶችን በማጣመር በተረዱበት መንገድ የተለያየ ፍቺዎችን የሚተነትኑና የአንዱ ፍቺ ከሌላው እምብዛም የማይለይና የተቀራረበ ሐሳብ ያለው ቢሆንም እንደኔ ግምት ህልም በዕለት ዕለት እንቅስቃሴዎቻችን ከምናሳልፋቸው ክስተቶችና ድርጊቶች ተቀድተውና የተቀራረበ ሐሳብን ይዘው የሚቀርቡ ወይም ከዕለት ዕለት እንቅስቃሴዎቻችን ጋር በጭራሽ ምንም አይነት ግንኙነት ከሌላቸው የታሪኮች፣ የምስሎችና የስሜት ነጸብራቅ ውጤቶች ናቸው የሚል እምነት አለኝ። በጥናት የተደገፈ ባይሆንም ጥቂት የማንባል ሰዎች ከመኝታችን ከተነሳን በኋላ ሙሉ በሙሉ ወይም በከፊል ያለምነው ህልም የማስታወስ ችግር እንዳለብን እረዳለሁኝ። በሐሳቡ አልስማማም የሚል ካለ ህልሞቹን እንግዲህ በሲዲ አስገልብጦ በመረጃ መከራከር ይቻላል። ህልመኛ ነሽ አትበሉኝና ምክንያቱ ምን እንደሆነ ባላውቅም የተደጋጋሚ የህልም ሰለባ ተጠቂ ነኝ። የደላው ሙቅ ያኝካል እንዳትሉኝ ተመችቶኝ ሳልሆን ድሃ በህልሙ ቅቤ ባይጠጣ ኖሮ የሚል ነገር ሆኖብኝ እንጂ። እናሳ ህልም እንደፈቺው አይደለም የሚባለው? በከፊልም ቢሆን ካስታወስኳቸው ህልሞቼ የተወሰነውን ጀባ ልበላችሁ። ህልም አንድ። በህልሜ ፌዴራል ይሁን ልዩ ኃይል በውል ባላስታውስም አስረው ሲወስዱኝ ተመለከትኩኝ። ምን ነው ባልጠፋ ህልም ፌዴራል ልዩ ኃይል ትያለሽ እንዴ እንዳትሉ፣ አይቻለሁ፣ የእውነት አይቻለሁኝ። ከቻላችሁ ህልሜን ተባብራችሁ ፍቱልኝ፣ ካልቻላችሁ ዋስ ለመሆን ተዘጋጁ። በተደጋጋሚ ህልም እየታየኝ ምን ማለት ነው ፍቺው እያልኩኝ የማስቸግራት አብሮ አደግ ጓደኛዬ አንድ ሰው በህልም ዙሪያ ላይ ባለመቶ ገጽ ጥራዝ የጥናት ጽሑፍ ባለቤት ጋር ወዳጅነት እንድንመሰርት መንገድ ከፈተችልኝ። የጥናት ጽሑፉ ባለቤት ስልክ ደውሎልኝ መቼም ወሬ አይደበቅም፣ ይቅርታ ታስረሽ እንደነበረ ጓደኛሽን የነገረችኝ፣ እንኳን ለቤትሽ አበቃሽ አለኝ። በዚህ ህልሜ ነበር የመጀመሪያ ግንኙነታችን የተመሰረተው። ህልሜ አስጨንቆኝ ለጓደኛ ያጫውቻት ነበር። አብረን በተደጋጋሚ ወደ አንተ ስልክ ብንደውልም ስልክህ አይሰራም ነበር ስለው፣ ለማንኛውም ህልምሽን ሰምቼዋለሁኝ፣ ሳይንሳዊ በሆነ መንገድ ለመፍታት ጥረት አደርጋለሁኝ በማለት ባለ 100 ገጽ ጥራዝ የጥናት ጽሑፉን ገለጥ ገለጥ ሲያደርገው ይሰማኛል። እኔ ምለው ጥፋት አጥፍተሽ ወይስ ሳታጠፊ ነው እስሩ የተፈጸመብሽ ብሎ ጠየቀኝ። ጥፋት አጥፍቼ ብታሰርማ ቅሬታም አላቀርብም ነበር። ምንም ጥፋት ሳልፈጽም ነው እስሩ የተፈጸመብኝ አልኩት፣ የሚለኝን ለመቀበል ዝግጅት እያደረኩኝ። በጣም ጥሩ፣ አይዞሽ፣ ስጋት ላይ የሚጥል አይደለም። ፖሊሶቹ ያለ ጥፋትሽ ካሰሩሽ በዙሪያሽ እየተፈጸሙ ያሉት ፉክክሮች በቀላሉ ማሸነፍ እንደምትችይ የሚያሳይ ነው ብሎ ንግግሩን ሳይጨርስ በመሃል በመግባት ጥፋት ፈጽሜ ቢሆንስ ብዬ ስጠይቅ እሱ እስሩ ሲፈጸምብሽ ደውለሽ አሳውቂኝ ብሎ ስልኩን ጆሮዬ ላይ ጠረቀመብኝ። እንዴ ምን ነካው? ህልም ሁለት። በህልሜ ጭራቅ እያባረረኝ ሊይዘኝ ሲሞክር ነው እንዳይዘኝ ለመከላከል ለመሮጥ ለመታገል ስሞክርና ሲያቅተኝ ጭራቁም ልክ አጠገቤ ሊደርስ ሲል ጩኸቴን በማቅለጥ ላይ ሳለው ከእንቅልፌ ባነንኩኝ። ጩኸትሽ ይሰማል ወይስ አይሰማም በማለት ጠየቀኝ። ለማስታወስ ጥረት በማድረግ ላይ እያለሁኝ ተይው ችግር የለውም ብሎ የጥናት ጽሑፉን ገለጥ ገለጥ በማድረግ በጣም አዝናለሁኝ፣ ሐዘንና እጦት ወደ አንቺ እየቀረቡ መሆኑን ነው የሚናገረው ብሎ ንግግሩን ሳይጨርስ በጣም ስላናደደኝ ሟርተኛ ምን ታሟርታለህ ብዬ ስልኩን ጆሮ ላይ ጠረቀምኩበት። ህልም ሶስት። ውሃ ለመጠጣት ሙከራ ባደርግም ሊሳካልኝ ባለመቻሌ አጠገቤ ያለውን መጠጥ ስጠጣ ተመለከትኩኝ። በጣም ነው የደነቀኝ። መጠጥ መጠጥ በሚባል ቦታ እንኳን ዞር ብዬም አላውቅም። ህልሙ በጣም ስላሳሰበኝ የህልም ፍቺው ደንበኛዬ ጋር ልደውል አልደውል እያልኩኝ በማመንታት ላይ ሳለው በመሀል ስልክ ያቃጨለ። እሱ ነበር የደወለልኝ። ጥፋቴን ስለማውቅ ሄሎ አልኩት በፍርሃት ድምፅ። አንቺ ምን አይነት ሰው ነሽ? እንዴት ስልክ ጆሮ ላይ ትዘጊያለሽ? ይሄ እዚህ ግባ የማይባል ዝባዝንኬ ህልምሽን መስመር ባስያዝኩልሽ ባጎረስኩኝ ብሎ አባባሉን ሳይጨርሰው በፊት ቀደም ብዬ በጣም ይቅርታ፣ ግራ በገባኝ ሰዓት ላይ ነው የደወልክልኝ። ውሃ ለመጠጣት በተደጋጋሚ ሙከራ አድርጌ ሳይሳካልኝ ቀርቶ የአልኮል መጠጥ ስጠጣ ይሁን በማለት ያስጨነቀኝን ህልም በመናገር በረጅሙ ተነፈስኩኝ። ለዛሬ ይቅር ብዬሻለሁኝ። ወደፊቱ መሰል ድርጊቶችን እንዳትፈጽሚ፣ ደንበኛ ክቡር ነው ብዬ ነው የታገስኩሽ። በዚሁ የህልም ፍቺ ላይ እቀጣሻለሁ። አልኮል ስትጠጪ የተመለከትሽው ስምሽን በሚያጎድፍ ተግባር ላይ መሳተፍሽን ነው የሚያመለክተው። ምንም እንኳን በመጠጡ የተዝናናሽ ቢሆንም ውሃ ለመጠጣት ያደረግሽው ጥረት ባለማሳካቱ በቀረቡልሽ አስደሳችና ስሜት በሚማርኩ ነገሮች ላይ እርካታ ማጣትሽን ነው የሚያሳየው ብሎ ስልኩን ዘጋው። ህልም አራት። እጅግ በጣም አስደንጋጭና ጭንቀት ውስጥ የሚከት ከፍተኛ አደጋን የተመለከትኩት። ስንት ሰው እንደሞተና እንደተረፈ። ይህንን ሳጅን አሰፋ መዝገቡ በሚያቀርበው ሪፖርት ብንረዳ ይሻላል። በውል ባላስታውስም ብቻ ከፍተኛ የሚዘገንን አደጋ ነው የተመለከትኩት። ህልሙን ለመርሳት በማደርገው ተደጋጋሚ ጥረት ሊሳካልኝ አልቻለም። ህልሙን ላስፈታው አላስፈታው ወይስ እኔው በተረዳሁት መልኩ ልፍታው በማለት ከውስጤ ጋር ብታገልም ስላልቻልኩና ህልም የእውን ዓለም ነጸብራቅ ነው ከሚሉ ወገኖች መካከል አንዷ ስለሆንኩኝ አደጋ ሊገጥመኝ ይችል ይሆን በሚል ግምት ከቤት ባለመውጣት እስረኛ ከመሆን ወደ ደንበኜ ደውዬ ህልሜን አስረዳሁት። ጉሮሮን እየጠራረገ ዛሬ አስቸኳይ ከቤት የሚያስወጣ ጉዳይ አለ እንዴ ብሎ ጠየቀኝ። ወይኔ ጉዴ ፈላ! ደግሞ ምን ሊለኝ ነው? እኔ ካሰብኩት ጋር ተመሳሳይ ይሆን እንዴ ብዬ በስጋት አዎ አልኩት። ጥሩ፣ ለማንኛውም የዛሬ እንቅስቃሴዎችሽ የተገደቡ ቢሆኑ ይመረጣል። ይህን አልተገበርም ካልሽ በህይወትሽ ላይ ነው የምትፈርጂው። ኃላፊነቱንም ራስሽ ትወስጃለሽ። ወይም ኑዛዜሽን አሁን ብታሳውቂኝ ደስ ይለኛል አለኝ በተኮፈሰ ድምፅ። በውስጤ ማን የለፋበትን ንብረት ማን ሊበላ ደቼ ይብላ ብዬ በቀጣይ ተመሳሳይ ህልም እንዳይገጥመኝ ጸሎቴን አድርሼ ከቤት ሳልወጣ ተኝቼ ቀኑን አሳለፍኩት። ህልም አምስት። ወይኔ ወይኔ! የዛሬ ህልም ደግሞ ናሽናል ጂኦግራፊን የሚያስንቅ ነው። አንበሳው በዝግታ ጎምለል ጎምለል እያለ ወደ እኔ ሲመጣ ይታየኛል። እምብዛም የፍርሃት መንፈስ አልታየኝም። ምክንያቱም ተወልጄ ያደግኩት 6 ኪሎ አንበሳ ግቢ አካባቢ ነው። ከቤት ስወጣም ሆነ ስገባ በየቀኑ አንበሳ ግቢ ያሉትን እንስሶች እየተመለከትኩ ነው ያደግኩት። በተጨማሪም የናሽናል ጂኦግራፊ አድናቂ በመሆኔ ነው በአንበሳው መምጣት እምብዛም ያልተደናገጥኩት። አንበሳው ጎምለል ጎምለል እያለ አጠገቤ ከደረሰ በኋላ ከፍተኛ ድምፅ በማሰማት ዘሎ ሰውነቴ ላይ ተከምሮብኝ ወደ መሬት ከጣለኝ በኋላ ለመዘንጠል ሙከራ ሲያደርግ ያለ የሌለ ጉልበቴን በመጠቀም አፉን ፈልቅቄ አንበሳውን በመገልበጥ ሂደት ላይ እያለሁኝ ከህልሜ ስባንን ሰውነቴ በላብ ተጠምቋል። ታዲያ ፍርሃት ካልነበረብኝ በላብ መጠመቄ ምን አመጣው? ምንም እንኳን አንበሳ ግቢ አካባቢ ተወልጄ ባድግም ይህን ያህል ከአንበሳ ጋር ትግልና ትንቅንቅ በራሴ ተደነኩ። እንደለመድኩትም ደንበኛዬ ጋር ደውዬ ዝርዝሩን ሳስረዳው በጽሞና ካዳመጠኝና በረጅሙ ከተነፈሰ በኋላ ለመሆኑ አንበሳውን ስንቴ ነው የገለበጥሽው? አለኝ። ሁለቴ ብዬ መለስኩለት። አንበሳ ዛሬ በሚገባ ነው ያኮራሽኝ። በእርግጥም አንበሳ በህልም መመልከት ካጠገብሽ ከባድ በሆነ ኃይል መከበብሽን የሚያመለክት ቢሆንም አንበሳው ያሸነፈሽ ቢሆን ኖሮ በዙሪያሽ ለከበቡሽ ጠላቶች ተጋላጭ መሆንሽ ነበር የሚያሳየው። ነገር ግን በተቃራኒው አንበሳው ካሸነፍሽው ማንኛውንም ተግባር ስኬታማ መሆንሽ የሚያሳይ ነው።
ሁለቴ ነው የገለበጥኩት ስትይኝ ስኬትሽ ወለል ብሎ ስለታየኝ ነው አንበሳ ያልኩሽ። ህልም 6። የስልኬ ንዝረት ከእንቅልፍ ያባነነኝ። ደንበኛዬ ነበር የደወለልኝ። ምክንያቱም እንደ ወትሮ ህልሜን እንዲፈታልኝ ስላልደወልኩለት ነበር። በሰላም ነው ዛሬ ያልደወልሽው ወይስ ሳትተኚ በማደርሽ ህልም አላለምሽም? እኔ ያንቺን ህልም ለመፍታት ንፉግ ነኝ አለኝ ቆጣ እያለ። በአባባሉ እያሳቀኝ ጓደኛዬ እንደሱ አይደለም፣ ስለ ህልሜ ለማውራት በጣም ስለፈራሁና ስለከበደኝ ነው። ገንዘብ ከፋይ የሆንኩኝ ይመስለኛል። ለጥቂት ሰራተኞች ደሞዛቸውን ከከፈልኩኝ በኋላ ለተቀሩት ክፍያ ለመፈጸም ገንዘቡን ስቆጥረው ይጎልብኛል። ምንም እንኳን የደሃ ድሃ ብሆንም ሰው ጥሮ ግሮ ያገኘውን ገንዘብ እንደማላባክን ልቦና እያወቀው በማለት በረጅሙ ከተነፈስኩኝ በኋላ እንደውም ትዝ ካለህ አንድ ቀን ገንዘብ ቸግሮኛል ብዬ አበድረኸኝ ነበር። ድንገት ከረሳኸው ህልሜን ሳውራ እግረ መንገዴን እንዳላስታውስ ብዬ ነው ህልሜን ለመንገር የከበደኝ ብዬ የፈለገው ያምጣ በማለት እቅጩን ነገርኩት። በውስጤ ግን ዕዳዬን ሙሉ በሙሉ የሰርዝ ይሆን ወይስ የዕዳ ቅነሳ ያከናውንልኝ ይሆን በማለት መልሱን በጉጉት መጠባበቅ ጀመርኩ። በጣም ጥሩ፣ ያልደወልሽበት ምክንያት ይሄ ኖሯል። ደግሞ አናትሽ ላይ ያልተከፈለ ብድር ቆልለሽ የድሃ ገንዘብ እንደማላባክን ምናምን ያለሽ ቱሪናፋ፣ ያበደርኩሽን ገንዘብ እንዴት አድርጌ እስከነወለዱ እንደማስተፋሽ ለእኔ ተይልኝ። የህልምሽ ፍቺ ግን ገንዘብ ስትከፊ ማየትሽ እድለቢስነትሽ፣ የጎደለብሽ ገንዘብ ደግሞ በቤትሽም ሆነ በስራሽ አካባቢ የማያስደስቱ ሰዓታትን እንደምታሳልፊ ነው የሚያመለክተው። ደግሞ ጥሩ ህልም ያየሽ ይመስል ህልምሽን ልፍታልሽ ብዬ መደወሌ እንኳንም ያበደርኩሽን ገንዘብ አስታወስሽኝ ብሎ ስልኩን ለሁለተኛ ጊዜ ጆሮዬ ላይ ዘጋብኝ። አላርፍ ያለች ጣት ምን ይዛ ትወጣለች ነው የሚባለው። የፈራሁት አልቀረም። ህልም 7። ህልሜን ሳልቋጨው ነበር ከእንቅልፍ የቀሰቀሰኝ። ደንበኛዬ ነበር የደወለልኝ። ከሱ ውጪ በዚህ ሰዓት የሚደውልልኝ ሰው የለም። አልፎ አልፎ ነው ጓደኛዬ የምትደውልልኝ። ትላንት ያስታወስኩትን ያበደረኝን ገንዘብ ክፈይ ሊለኝ ይሆን ብዬ በመጨነቅ ስልኩን ላንሳ አላንሳ እያልኩኝ ለካ ሳላስበው ስልኩን አንስቼው ኖሯል። Hello ብሎ ሲያንባርቅብኝ በድንጋጤ ሌላው ዛሬ ህልሜ ካንተ ጋር ጸብ ውስጥ ገብተን ቁጭቴን ሳልወጣ ነው በመሀል ያቋረጥከኝ፣ ክፉ ነህ ግን በማለት ልቀጥል ያሰብኩትን ንግግር ያቋረጥኩት። ረጅሙ ስቆ ከጨረሰ በኋላ ዞረሽ ዞረሽ ወደ እኔው መጣሽ። ለማንኛውም ከኔም ሆነ ከሌላ ሰው ጋር በህልምሽ ጸብ ከተመለከትሽ ደስታ ማጣት ለወደፊቱ እንደሚገጥምሽና አጋጣሚውን ተጠቅመሽ በህይወትሽ ላይ ስር ነቀል ለውጥ ማድረግ እንዳለብሽ፣ በተጨማሪም ከኔም የተበደርሽውን ገንዘብ መክፈልንም ጨምሮ ታሳቢ ውስጥ እንድታስገቢው ለማስገንዘብ ነው በማለት ያቋረጠውን ሳቁን ቀጠለው። ትሽ ብሽቅ ምን አይነቱ ነው? ህልም 8። ለጥ ባለና በአረንጓዴ ሜዳ ላይ በዝግታ እየተራመድኩኝ በመሄድ ላይ ሳለው በደስታና በፌሽታ የደመቀ ድግስ ተመለከትኩኝና ደስታውንም በመካፈል የድግሱም ታዳሚ ሆኜ ነው ራሴን ያገኘሁት። ህልሙ ቀለል ያለና በራሴ አቅም ሊፈታ እንደሚችልና ጥሩ ነገር ሊሆን እንደሚችል ገመትኩኝ። ግን ጥሩ ነገር ባይሆንስ ብዬ በመጠራጠር ደወልኩለት። ፍቹም በቅርቡ ትልቅ እድልና ደስታ ይገጥምሻል። በተጨማሪም አዲስ የምትገቢበት ወይም በፊት የገባሽበት ስራ እጅግ ውጤታማና ስኬት የበዛበት ይሆናል ብሎ ባጭሩ ቆጨው። በውስጤ ይሄ አመዳም፣ ይሄኔ ህልሙ መጥፎ ፍቺ ቢኖረው ኖሮ ከታሪካዊ አመጣጡ ነበር የሚጀምረው። ህልም 9። እውነቱን ለመናገር ትላንት ባየሁት ህልም ደስተኛ ነበርኩኝ።
ምክንያቱም በጣም ስዝናናና ስደሰት በዛም ላይ ፍቹን በጣም ጥሩ ነበር። ዛሬ ግን ሲያመኝ የተመለከትኩት። ደውዬ ከምነግረው ባጭር የጽሁፍ መልእክት ዛሬ ህመም ውስጥ ገብቼ ነው የተመለከትኩት፣ ፍቹ ምን ይሆን ደግሞ ብዬ ላኩለት። በፍጥነት እኔስ ከማን አንሼ በሚል መልኩ ባጭር መልእክት መጎብኘት ያለብሽ ቦታ ወይም መጠየቅ ያለብሽ ሰው ባለመጠየቅሽ ወደ ክፉ ሐዘን ሊወስድሽ ነው ብሎ መለሰልኝ። የምን ሐዘን ፍቹ አልገባኝም ብዬ ብልክለትም ሳይመልስልኝ ቀረ። ህልም 10። ዛሬ ከሰዓቴ ቀደም ብዬ ስለተኛሁኝ በተከታታይ 3 ህልሞችን ነበር ያለምኩት። የመጀመሪያው አንድ ትልቅ ያለ የሰርግ ግብዣ ላይ በመገኘት ስዝናና፣ ሁለተኛው ከሰርግ ቤት ከወጣሁ በኋላ በጣም የሚያምር ህንፃ ከሰፊ ሜዳ ጋር መመልከት፣ ሶስተኛው ለስለስ ያለ ድምፅ እያሰማ በዝግታ የሚፈስ ወራጅ ወንዝ ነበር የተመለከትኩት። በአግባቡ ማስታወሴ በራሱ ለራሴ አድናቆትን ለግሻለሁኝ። ህልሞቼ በጥናቱ ውስጥ ይካተቱ አይካተቱ ባላውቅም ፍቺውን እንዲነግረኝ ግን ተማጸንኩት። ዘና ብሎ ህልሞችሽ በተለምዷዊ አነጋገር እረፍት አልባ ህልም በማለት ይፈረጃሉ። በሰርግ ላይ መገኘትሽ ውጤታማ ሊያደርግሽ ከሚችሉ ነገሮች ሊያዘገዩና ዋጋ ሊያስከፍሉሽ የሚችሉ ነገሮች እንደሚገጥሙሽ ነው። የሚያምር ትልቅ ህንፃ ከሰፊ ሜዳ ጋር መመልከት ከሀገርሽ ውጪ የተትረፈረፈ ሀብትና በጉዞሽም ላይ በአዳዲስ ግኝት የተከበበ ረጅም ህይወት እንደምታሳልፍ ያሳያል። በመጨረሻ በወንዝ ላይ የተረጋጋ ወራጅ ውሃ ሲፈስ መመልከትሽ በቅርቡ ከሚያስደስት ወይም ውስጥ አስደሳች ውጤት እንደምታገኝና ብልጽግናም ወደ አንቺ መምጣቱን ያሳያል። ደግሞ የምርጫ ቅስቀሳ እንዳይመስልሽ። ህልም 11። ወይኔ ጉዴ ፈላ! ዛሬ አባዬ ሞቶ ሳለቅስ አደርኩኝ። ከመደንገጤ የተነሳ በጠዋቱ ወደ ቤት ደውዬ አባዬ እንዴት ነህ? ደህና ነህ? እያልኩኝ ያለማቋረጥ የተነፈስኩ ደጋግሜ ስጠይቀው በጣም ግራ ገብቶት ምን ሆነሻል? ደህናም አይደለሽም እንዴ? ሳይነጋ እንዴት ደወልሽ? ልጄ የተፈጠረ ችግር አለ እንዴ? በማለት አጥብቆ ጠየቀኝ። አባዬ ሰላም በመሆኑ የውስጤን ደስታ ለመደበቅ ጥረት እያደረግኩኝ ደህና ነኝ አባዬ፣ በህልሜ ስላየሁህ ሰላም መሆንህን ላረጋግጥ ብዬ ነው በማለት አረጋግቼ ስልኩን እንደዘጋው እስኪ ይሄ ሟርተኛ ደንበኛዬ የዛሬ አስጨናቂ ህልሜን እንዴት ሊፈታው እንደሚችል ለማረጋገጥ ደውዬ አሳወቅኩት። አባትሽ በህልምሽ ከተመለከትሽ አስቸጋሪ ነገር ውስጥ ልትገቢና ከዚህ ችግር ለመውጣት ከብልህ ወዳጆችሽ ምክር መውሰድ እንዳለብሽ ነው የሚጠቁመው። አባትሽ ሞተው መመልከትሽ ግን ዳግም የምትሰሪው ስራ ወደ ኋላ ሊዘገይብሽ ስለሚችል በጥንቃቄና በብልሃት መጓዝ እንዳለብሽ ያሳያል። ገባሽ አለኝ። አልገባኝም ልለው አስቤ ማዕተኛ በመሆኑ ሌላ ችግር ቢያወራብኝስ ብዬ አዎ ገብቶኛል አልኩት። ነገር ግን ውሸቱን ለመስማት ቸኩዬ እውነት እውነት የሚሸት ነገር ነገረኝ። አባዬ ግን እንዴት ህልሜ ሳይጠይቀኝ ብዬ ተገረምኩኝ። ህልም 12። ምግብ ሳልበላ በመጾሜ ድካም ስሜት ተሰምቶኝ ራሴን ስቼ መውደቄን ነው የተመለከትኩት። ደንበኛዬ ጋር ደውዬ ፍቺ ከምን አልኩት። እጅ ከምን የሚል የአማርኛ አባባል ትዝ ብሎኝ በህልምሽ ጾመኛ ሆነሽ ካየሽ ኃጢአት ከመስራት እንደምትድኝና ለህመምም እንደማትጋለጭ የራስሽን መሳትሽ ግን በቤተሰብ ውስጥ የሚከሰት ህመም እና የማያስደስት ዜና እንደሚመጣ ያመላክታል። ህልም 13። ጭራሽ ቅናት! ኧረ አይሆንም! በጣም የሚገርም ነው። ያውም ከህልም ፈቺ ባለ 100 ገጽ ጥራዝ የጥናት ጽሑፍ ባለቤት ደንበኛዬ ጋር። ኧረ በጥልቅ በመረጃ በተደገፈ ትንተና ክፉንም በጎንም ፍቺ በሚያሳውቀኝ ጓደኛዬ ጋር ስቀናበት፣ ሆ ወይኔ ጉድ! የማላመጣው ነገር የለኝም አልኩኝ።
ይህማ እንዴት ተብሎ ይነገራል? ራስን በሸምቀቆ ገመድ ውስጥ መክተት ነው የሚሆነው። ህልሙን ላስፈታው ወይስ አላስፈታው በማለት ከውስጤ ጋር በጣም ታገልኩኝ። ግን ደንበኛዬን ወድጄው ይሆን እንዴ? እንዴ ከወደድኩትስ እንዴት ለሱ የተለየ ፍቅር ስሜት ሊሰማኝ አልቻለም? ቆይ ቆይ ቆይ፣ ፍቅር መላመድ ነው ስትል የቅርብ ጓደኛዬ የሆነ ቀን ስትናገር የሰማኋት መሰለኝ። እኔ እንዳሰብኩት ካልሆነስ ያበጠ ይፈንዳ በማለት ህልሜን ለመናገር ቆረጥኩኝ። ወንድ ልጅ ከቆረጠ የሚባል ለወንድ ብቻ በህጋዊነት የተሰጠው የሚመስል አባባል እንዴ አለ። ለሴቷስ ማን ከለከላት አልኩና ሴት ልጅ ከቆረጠች ብዬ ደንበኛዬ ጋር ደውዬ ነገርኩት። ጆሮውን ማመን ያቃተው በሚመስል መልኩ እስኪ ድገሚው አለኝ። ሴት ልጅ ከቆረጠች አይደል? ደገምኩለት። ዛሬ ቀኑ February 14 ነው እንዴ አለኝ። ጥያቄው ግራ ገብቶኝ February 14 ደግሞ ምንድን ነው ስለው ለስለስ ያለ ሳቅ እየሳቀ የፍቅረኞች ቀን ነው። ለማንኛውም በጥሞና አዳምጪኝ። በህልም በሌሎች ሰዎች ስትቀኚ ከተመለከትሽ ከራስሽ በላይ የሌሎችን ምኞት ለማሳካት በምታደርጊው የተለየ ጥረቶች የሞቀ ጓደኝነት እንደምታፈሪ ያሳያል። ታዲያ አንተ ምን እንዲሳካልህ ነው ምኞትህ ብዬ ሳላስበው ጥያቄው ከአፌ አመለጠኝ። ጥያቄውን መልሼ አልውጠው ነገር የቸኮለች አፍሳ ለቀመች አይደል የሚባለው ቀበል አድርጎ የኔን ምኞት ማወቅና ለማሳካት ጥረት የማድረግ ሀሳብ ያለሽ ከሆነ ወይ እኔ ቤት መተሽ ባለ 100 ገጽ ጥራዝ የጥናት ጽሑፌን በባለቤትነት ትረከቢያለሽ፣ ወይም አንቺ ቤት መጥቼ ህልምሽን እጋራሻለሁኝ። ምርጫው ላንቺ። ስልኩን ሳይዘጋ መልሴ መጠባበቅ ጀመረ። ግራ በመጋባት ስሜት ውስጥ ሆኜ ጸጥ አልኩኝ። ዝም ዝም እላለሁ። ዝምታ ለምዶብኝ፣ ዝምታ ለምዶብኝ፣ ዝምታ። ይቅር ይቅር፣ ዘፈኑን አልጨርሰው። ግን ለዚህ ባለመቶ ገጽ ጥራዝ የጥናት ጽሑፍ ደንበኜ የህልም ፍቺ ምን ልበለው? እስኪ ሀሳባችሁን ንገሩኝ።